ያው አላ አንዳንዴ እንደዚህ።
ጆሮ፣ ሰላምን እየጠበክ ነው አይደል?
ሰላም ደግሞ ማናት?
ምን ሰላም ናት? አታውቃትም? የኔ እህት ናታ።
ምን ልታደርግልኝ እጠብቃታለሁ?
እኔ ምን አውቃለሁ? ጠብካት ካልሆነ እዚህ ሰፈር ምን ትሰራለህ?
አረ brother፣ ዝም ብዬ በአጋጣሚ እኮ ነው የመጣሁት።
ብቅ አይነት ነው።
እኔ የምልህ ግን ከቤተሰቦች ጋር እንዴት ነው የምትኖረው? እነሱንም ልክ እንደዚህ ነው የምትመረምራቸው?
ግመ ነው እንጂ ድንብላል የሚለው ቃል ምኑ ይረሳል ወንድሜ?
ምናሴ እኮ እውነቱን ነው። እኔ ራሱ ስምሽ ምንም ሊያዝልኝ አልቻለም። ድንብላል ግን ምን ማለት ነው?
አቦይ አባቴ ድረሱልኝ። አንቺም ሴቱ ነሽ፣ ድንብላል ምን እንደሆነ አታውቂም?
ኧረ እኔ አላውቅም።
ካወቀ መቼም አለቀልኝ። ሀና ልታስገድለኝ ነው ማለት ነው። በፍጹም እንደዛማ አታደርገውም። ለነገሩ እሷ ባታዘውም እሱ ሁሉንም ነገር ካወቀ እንደዛ ታደርገዋል።
ምንድን ነው እንደዚህ መፈጥኑ?
ማለት
ከሆስፒታል እዚህ ድረስ እኮ አንቺን ምን ችግር አለው? ጋቢና ግን ሹፈሽዋል ያላለቀው ነው።
እኔን የምጠብሰኝ?
አይ ካልተመቸሽ ሌላ ተቀያሪ ፊት።
ሀና ሀና፣ የት ነው የምንደርሰው? በእናትሽ እንደዚህ የምትሮጪው
እንዴ? እርግብ
ምን ነው ደነገጥሽ?
ኧረ አልደነገጥኩም።
በጎረምሳ ልታስደበድብኝ ነው?
የምን ጎረምሳ?
ኧረ እባክሽ አሁን በአንቺ ቤት ደብቀሽ ሞተሻል።
አንቺ እርግብ ምንድን ነው የምታወሪው?
ገብቶሻል እባክሽ።
ሁሉም ሰው እንደ አንቺ እባብ ነው አይደለም የሚመስልሽ?
ምን አልሽ አንቺ?
ሰምተሻል እባክሽ።
ሀና ብታርፊ ነው የሚሻልሽ።
ምን እንዳታመጪ።
ያገኘሽውን ሲሳይ አርፈሽ ብትጠቀሚ ነው የሚሻልሽ። አለበለዚያ ግን ምን እንደማደርግሽ ታውቂያለሽ።
እርግብ እኔ ሁሉንም ነገር ትቼዋለሁ። ቆይ ምን ሆነሽ ነው ኑሮሽን የዛፍ ላይ እንቅልፍ የምታደርጊው?
ሁሉንም ነገር ፈርመሽ የሰጠሽኝ ይመስል አትመጻደቂ። አሁን የምልሽን ልብ ብለሽ ስሚኝ።
እስኪ ልስማሽ ባክሽ።
ከዚህ በኋላ ያንን ወጠጤሽን በአካባቢ
አሴር እንግዲህ ያው እርግብን እየተከታተላት ነው ያለው ማለት ነው። ከዛ ቆሞ በር ላይ እየጠበቃት ነበራ። ምናሴ ይመጣበታል። ምናሴን በመገረም እንዴ አንተ ሰውዬ እንዴ brother ብሎ ሰላም ከተባባሉ በኋላ አሎ ሰላም ነው ከተባባሉ በኋላ በጠዋቱ ወዴት ነው ብሎ ይጠይቀዋል ማለት ነው። ምነው አለባበሴ አይነግርህም ይለዋል። ምናሴም ወደ ትምሮ ነሽ መሰለኝ ይለዋል። አሴርም ያው በራሱ ቋንቋ ወደ ትምህርት ቤት እየሄድኩ ነው ይለዋል። ምናሴም በጠዋቱ ሰፈራችን ምን ትሰራለ ቢልም አይ አይ ዝም ብዬ ነው ዝም ብዬ እንደዚህ መጥቼ ነው ይለዋል። እንደዚህ ነው ማለት እንደዚህ ዝም ብሎ ይመጣል እንዴ? ያው አንዳንዴ እንደዚህ ነው ይላል አሴርም ማለት ነው። ደንግጧል። ያው ጆሮ ሰላምን እየጠበክ ነው አይደል? ሰላም ሰላም ደግሞ ማናት? ምን ሰላም ማናት? ሰላምን አታውቃትም? የኔ እህት ናታ። ምን ልታደርግልኝ እጠብቃታለሁ ይላል ያሴርም። እኔ ምን አውቃለሁ እሷን እየጠበካት ካልሆነም እዚህ ሰፈር ምን ትሰራለ ይለዋል ማለት ነው። ያሴርም ያው እርግብን እየጠበቃት ነበራ። ምናሴም ደግሞ ያሴርን የሚያውቀው ያው ስልክ ሲሰርቁና በሌብነታቸውና ያን ቤተሰብ እንደሆነ ነው የሚያውቀው ማለት ነው። ከዛም በመገረም ሰላምን እየጠበቅኩ አይደለም ይለዋል። አረ brother ዝም ብዬ በአጋጣሚ እኮ ነው የመጣሁት ይለዋል ማለት ነው። ሁኔታ ግን እንደሱ አይመስልም እና ምንድን ነው የምመስለው? የሆነ ሰው እንደምጠብቅ አይነት ነው። እኔ ምልህ ግን ከቤተሰቦች ጋር እንዴት ነው የምትኖረው? እንዴት ማለት እነሱንም ልክ እንደዚህ ነው የምትመረምራቸው? ይላል አሴርም ግራ ተጋብቷል ማለት ነው። ምናሴ ምርመራ በዛ አስጨነቅኩ መሰለኝ፣ ይቅርታ። እዚህ ሰፈር እኮ አይቼ ስለማላቅ ነው። ይቅርታ እንኳን አያስፈልግም። ይልቅ ትምህርቶ እንዳይረፍድብኝ ብትሄድ አይሻልም ይለዋል ማለት ነው። እሺ በቃ ቻው በማለት እሱም ወደ ትምህርቱ ይሄዳል ማለት ነው። አሴርም ጥበቃውን ጀምረዋል። ሆ ልጁ ጤና የለውም እንዴ? ምን የሚሉት ሰላም ነው? እኔ ነኝ እንዴ ሰላምን የምጠብቃት? ለነገሩ ሰላምንም ባጠብቃት ያቺ እህቱን ያቺ ልጅቱን ነው የምጠብቀው እያለ እሱም ብቻውን ተገርሞ ይሄዳል። በሌላ በኩልም ደግሞ ወይዘሮ ሜላት ሌላ አዲስ ሰራተኛ አምጥታለች። ሰራተኝቷም ያው አዲስ ናት። እርግብም ደግሞ ግብ ግብ ፈጥራ ከሰዎች ጋር እየተጋጨች ነው ያለችው ማለት ነው።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬም በአዲስ ድራማ በኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻ በማየት like፣ share እያደረጋችሁ አበረታቱኝ። ቤተሰብ ያልሆናችሁም subscribe እያደረጋችሁ ቤተሰቡ ነው ማለት ነው። ስለምታበረታቱኝ ከልብ አመሰግናለሁ ሁላችሁንም። ኖላዊ ድራማ ተወዳጅና አስተማሪ ድራማ ነው። ሁላችሁም እየገባችሁ ተከታተሉት ማለት ነው። ቪዲዮውን አብረን የምናየው ይሆናል። እንግዲህ ወይዘሮ ሜላትም ከሰራተኛይቷ ጋር ተዋውቃለች ማለት ነው። ከባለቤቴ ጋር ተዋወቂ በማለት ወይዘሮ ሜላትን እቅፍ አድርጋ የኔም ቤት ምነው አፈር በበላው በማለት ወይዘሮ ሜላትን እየሳመች ነበረ ማለት ነው። አዲሷ ሰራተኛ እንዴት ያለው እመቤት ኖት በማለት ደህና ከርመዋል። ወይዘሮ ሜላትም ደህና ነኝ አለቻትና ስንድና ኩሽናውን አሳያት ትላታለች። አንቺ ወዴት ነሽ? እኔ ሻወር ልውሰድና ቁርስ እንበላለን በማለት ያው ስምሽን ማን ነበር ያልሽኝ ይላታል። አቶ መስፍንም ማንን እኔን ነው? አዎ ስሜ ድንብላል ድንብላል እባላለሁ አለችው። ድንብላል ምን እያየሽ ነው ይላታል። ቤታችሁ እኮ የንጉስ መኖሪያ ነው የሚመስለው። እንደሱ ነው ብለሽ ነው? እንደው ምን ቀብታችሁ ነው እንደዚህ የተዋበው? ቀለም ነዋ፣ ሌላ ምንድን ነው የምንቀባው ይላታል። በእቃሽን ያዥና የስራ ቦታሽን ላሳይሽ ይላታል። እሷም ያው እቃውን ይዛ ያው ወደ kitchen ትሄዳለች። እንግዲህ ይህን ይመስላል የቦታሽ በማለት የሚቸግርሽ ካለ ጠይቅኝ ይላታል ማለት ነው አቶ መስፍን። ያው አቶ መስፍን በጣም መልካም ሰው ነው ማለት ነው። ድንብላልም ቤቱን በማየት በጣም ተገርማለች። ቤቱ በጣም ነው የሚያምረው በማለት ስራ እርግብ ደግሞ ተኝታ ነበር። ምን አይነት ነው ያመጡብኝ ብላ ሰላምም አምርራለች። እርግብ ያው እንቅልፍ ስለምትወድ ሰላም ናት የምትቀሰቅሳት ማለት ነው። እንግዲህ ሀኒ ከዛ ቤት በሰራተኝነት ነበረ ስትሰራ የቆየችው። ወይዘሮ ሜላትም አኒ ልጃችሁ ነኝ ብላ ስለተናገረች በንዴት አኒን ከስራ አባራታለች ማለት ነው። በዛ አጋጣሚ ምናሴ ታሞ ሀኒቾም ምናሴን ክትትል ብቻ እንድታደርግና የቤት ሰራተኝነት ግን አልፈልጋትም በማለት ወይዘሮ ሜላት ከስራ አስወግዳታለች። አሁን ላይ አዲስ ሰራተኛ አምጥተዋል ማለት ነው። አኒ ብትሆን ያው ደስ ይለኝ ነበረ አኒ መስራት ስለምትፈልግ አሁን ላይ ወይዘሮ ሜላት ስላልፈለገች ነው እንጂ አኒ ግን ትፈልግ ነበረ። እርግብም ያው ስለተመቻት በጠዋት ጠዋት አይደለ አሁን ስራ እየረፈደብሽ ነው ተነሺ ብላትም ምን ሆነሻል? ምን ሆንኩኝ? የለሽም እኮ አይ ትንሽ ራሴን የምምስል አደረገኝ ነው። ጥተሽ ነበር አይደል ማታ? ኧረ አልጠጣውም። ኧረ እባክሽ ለዛ ነዋ ጋንጋን እየሸተሽ የመጣሹ ትላታለች። ሰላምም ሰላምዬ ትንሽ እኮ ነው የቀመስኩት። ጥሩ ላይ ነሽ ባክሽ። ሰላምም ማታ የት ነው ያንም ያመሸሹ ብትላት የትም አለቻት። እዚሁ እንዴ እርግብ አለቃሽም እንዴ ማታ እኮ የሆነ ቦታ ነኝ እናቴን ሸውጂልኝ ብለሽ text ያደረግሽልኝ ስትላትም ያው ወይስ ረስተሹ ነው? እሱማ አዎ ሰላምዬ፣ ግን እዚህ ሰፈር ነበርኩኝ። ሰፈር ውስጥ ምን ትሰሪያለሽ? የማውቃቸው ሰዎች ናቸውና ሳላስቦ ሰዓቱ መሸብኝ እያለች አሁንም ሰላምን ትሸውዳታለች። የነበረችው ከማርቆስ ጋር ነበረ። ማርቆስ ጋር ተቀጣጥራ እዛ እሱ ጋር ጊዜ እያሳለፈች ነበረ። እርግብ ለወደፊትሽ መዋሸት ስትፈልጊ በደንብ እያሰብሽ እሺ። አልገባኝም። ገና በጊዜ እኮ ነው እንደምታማሺ text ያደረግሽልኝ። ስለዚህ አታስቢ ሳይሆን አስበሽበት ነው የቆየሽው በማለት ሰላምም ትጠይቃታለች ማለት ነው። ሰላም አታስጨንቅኝ፣ እኔ ለራስሽ ብዬ ነው። ተስተካክለሽ ሳትቀመጪ እግርሽን ባዘረጊ ጥሩ ነው። እማዬ ይሄን ነገር ካወቀች ትገልሻለች ትላታለች። ምን ይሁን ብላ ነው ደግሞ የምትገለኝ? እንደዚህ አይነት ነገር እማዬ ፍጹም አትወድም። እኔ ያላደረገችውን ነገር ስላደረገችሽ አንቺን ስላመነችሽና ስለወደደችሽ ነው ትላታለች። በገዛ እጅሽ ያገኘሽውንም ባታጪ ጥሩ ነው። እሺ እህቴ ከዚህ በኋላ አልደግመውም እሺ በቃ ስትላትም አሁን ለማንኛውም ስራሽ እየረፈደብሽ ነው ተነሺ ብትላትም ዛሬ ስራ አልሄድም ራሴን ስላመመኝ እረፍበት ብትላትም ሰላም በጣም በመናደድ የራስሽ ጉዳይ አይገባሽም እንዴ ብላ ጥላት ትወጣለች ማለት ነው። እርግብም በማፍጠት እናት እናት ትላለች እንዴ የእሷ እናት ከሌላ የተለየች ናት? እዚህ በኋላ ምን እንዳታመጣ ነው ቀብጣለሁ ካለች ቤቱን ለቅቄ ነው የምወጣ በማለት ያው እያስመሰለች ነው ያለችው። ያሴርም እርግብን እንደተከታተላት ነው ማለት ነው። እርግብ እንግዲህ ከቤት አትወጣም ተኝታለች ማለት ነው። የአሴር ከአንዴም ሁለቴ እየመጣ እየተመላለሰ ነበረ ማለት ነው ወደ እነሱ ቤት እርግብን ለማስጠነቀቅ ይህን ነገር ያደረገው ያሴር ግን ለነሱ ሳይነግር ነበረ፣ ለሀኒቾም ሀኒጋ ሳይመካከር ነበረ ማለት ነው። በራሱ ሀሳብ መጥቶ እርግብን እንግዲህ ወይዘሮ ሜላትም ስራ ቦታዋ የእሷ ድርጅት እንደተበላሸ አቶ መስፍን ይነግራታል ማለት ነው። ወይዘሮ ሜላትም በጣም በመናደድ እንዴት እንደዚህ ሊሆን ይችላል እያለች ነበረ ማለት ነው። እንግዲህ አቶ መስፍንና ወይዘሮ ሜላትም ወደ ስራ ሊሄዱ ነበረ። ቁርስ በልተን እንሂድ እያለችው ነበረ። ልጅቷ የት ናት ሚሉ አሁን ገና መምጣቷ አይደል እንዴ? ታያት በቃ እኔ ውጭ ጋብዝሻለሁ። እሺ ዛሬ ለምንድን ነው ቢሮ ካልሄድን ብላ ወጥራ ያስከኝ ትለዋለች። ቢሮውን እኮ ብቅ ብለሽ ብታይ ብዬ ነው ይላታል ማለት ነው። ወይዘሮ ሜላትም ግብ ግብ ውስጥ ስለነበረች እና ቢሮዋ ራሱ ረስታለች ማለት ነው። እዛ ደግሞ እረፍት ተወስጃለሽ ይላታል። እሷም ቢሮውን ተይ አላልከኝም እንዴ? ምን እያልክ ነው? አንዳንድ ነገሮች ልክ ሆነው አላገኘኋቸውም ማለት አንዳንድ ዶኩሜንቶች ተሳስቶ አግኝቼው ነበር እና ሜሉዬ ላስተካክል ብሞክር እንኳን ትንሽ አስቸጋሪ ሆኖብኛል ይላታል። ወይዘሮ ሜላትም እንዴት ማለት አይነት ዶኩመንቶች? እሱን ግን ቢሮ ሄደን ብናየው አይሻልም? መስፍን ድርጅቴ ምን ሆነዋል? ማለት ዝም ብለሽ ነው የምትጨነቂ፣ ድርጅቱ ምን ይሆናል ይላታል ማለት ነው። ያው እሷ እንዳትደንግጥ ዶክመንቱ ተሳስቷል እያልከኝ እንዴት ነው ምንም አይሆንም የምትለኝ ብላው አቶ መስፍን ላይ ትጮኻለች ማለት ነው። ዛሬ ደግሞ የሰራተኞቹ ሁኔታ ራሱ ጥሩ አይደለም። ቆይ እንዴት ማለት ምን ማለት ነው ሜሉ? እስከ ዛሬ እንዴት አልነገርከኝም ይሄንን እያለች ትጮኻለች። በአቅሜ እኮ ለማስተካከል እየሞከርኩ ነበረ፣ አሁን ላይ ግን ከአቅሜ በላይ ሆኖብኛል ይላታል ማለት ነው። መስፍን እንዴት ነው የምታስበው? ይሄ ሁሉ አንተ ያለ ብዬ እኮ ነው ነገሮቹን ችላ ያልኩት። ያን እኮ ይሄ ሁሉ ችግር ተፈጥሯል ማለት አይደለም። መስፍን ችግርም ቢሆን ትንሽም ቢሆን ችግር እንዲፈጠር አልፈልግም እያለች እየተጨቃጨቁ ነበረ ማለት ነው። ያው ድንብላልም ደግሞ እርግብን እየቀሰቀሰቻት ነበረ። እርግብ በስመ አብ ወወልድ መንፈስ ቅዱስ እያለች አማተበች ማለት ነው። አንቺ ደግሞ ማነሽ? ማነሽ ማለት ድንብላል ለኛ ድንብላል የምን ድንብላል ትላታለች። የምን ድንብላል አለ ስትላትም እኔ ምን አቅልሻለሁ? ቆይ አንቺ ማነሽ? አሰሚም እንዴ ድንብላል ለኝ እኮ እዚህ ምን ትሰራለሽ? ወይ እናቴ አላወቅሽኝም መሰለኝ፣ አዲሷ ሰራተኛ ነኝ እኮ። ሰራተኛ መቼ መጣሽ? ዛሬ ነው የመጣሁት። በይ አሁን ተነሺና አልጋውን ላንጠፍ ሳላነጥፈው ማሸኮ ትላታለች። እና ብመሽስ አንቺ ምን አገባሽ? እትዬ ናት ስትወጣ ታጥፊ ያሉኝ። አሁን ልተኛበት ውጪልኝ ትላታለች። ምን ሆነሻል? አሞሻል እንዴ? ምን አገባሽ? እኔማ አሞሽ ከሆነ ዳመከሴ ነጭ ባርዛፍም ላጥንሽ ብዬ ነው ትላታለች። አረ ችጋሪ ጥነሽ ምን ትመስላለች ግመል እያለች እርግብቷም ትሰድባታለች። እኔን ግመል? አይ አክስትሽ ምን ትመስላለች? ሂጂ ውጪልኝ በእናትሽ በማለት ሰራተኛዋን ታመነጫጭቃታለች ማለት ነው። ከዛ መነሳት አልቻለችም። ሰላምም ስቀሰቀሳት አይ አልችልም እያለች ነበረ ማለት ነው። ማታ ምን እንዳስጠጡኝ አላቅም፣ ምንድነው ያጠጣኝ እያለች ግራ ተጋብታለች። ያው አሴርም እንግዲህ እርግብን እየፈለጋት ነበረ። ነገር ግን እሷ ቀን ሙሉ ተኝታ ነው የዋለችው። አሴርም ተስፋ ቆርጦ ወደ ቤት ይመለሳል። አባባም ለባብሶ አሴሪን ልከተሉ ነበረ። ከዛም ወዴ ልትሄድ ነው ብሎ አባባ ስጠይቅ አንቴን ፍለጋ ልወጣ ነበረ ይላታል። አባባ ኖላኒም ይልቅስ የሄድክበት እንዴት ሆነ ይለዋል ማለት ነው። አሴርም እያፈላለጋት ነበር። አልተሳካም አልተሳካም ማለት እዛ ቦታ ስጠብቃ ቆየው እና ስጠብቃ ቆይታ እሷ ግን አልመጣችም ይለዋል ማለት ነው። ምን አውቃለሁ father ብቻ አልመጣችም ይላታል ይለዋል። አልፈክ እንዳይሆን አራ አላለፈችኝም፣ ምን እየሰራው ታልፈኛለች ይላል ማለት ነው። አሴርም አባባ ነበረ የላከው። አኒም ወደ እነ ሰላም ቤት ትመጣለች። ከዛ ድንብላል ቤት እያጸዳች ነበረ። አኒን ስታገኛት ትስማታለች ማለት ነው። እንኳን ደህና መጣሽ ብላ ስማት እንዴት ነሽ አለቻት። አኒ እግዚአብሔር ይመስገን። ውይ እናቴ እንኩ የመሰልሽ ከየት መጣሽ ትላታለች። ከየት መጣሽ ማለት ማንን ፈልገሽ መጣሽ ማለቴ ነው። ሰላምዬን ፈልጌ ነው። የለችም እንዴ ትላታለች። ሰላም ደግሞ ማናት? ቆይ አንቺ ማነሽ? እኔማ ድንብላል እባላለሁ አንቺስ? ትላታለች። ሳታቅኝ ነው እንዴ ሳምሽኝ? ያው እንግዲህ እዚህ ቤት ከመጣሽ ዘመድ ነሽ ብዬ ነዋ። ሱስ ልክ ነሽ ሀና እባላለሁ አለቻት። በያንዬ ተቀመጪ ከአፍሽ ላይ ጣል የምታደርጊው ላምጣልሽ ብትላትም ሀኒ አይ ይቅርብኝ በልቼ ነው የመጣሁት ትላታለች። እንደው አፈር ሲሆንልሽ በሞትኩ የኔ አበባ እውነት ይቅርብኝ ትላታለች። ሀኒም ዛሬ ሰው ሁሉ ምን ሆነዋል? ምን ነው ምን ሆንሽ? ምግብ ስሪ ብሎኝ ሄዱ። የሰራሁትን ምግብ ማንም አልበላልኝም። የሰሩትን ስበሉለት የወለዱትን ስስሙለት ነው ደግ። እኔ እኮ ስለጠገብኩኝ ነው፣ ግን አንቺን የምከፋሽ ከሆነ እበላልሻለሁ ትላታለች። አንም እሺ አበባዬ ተቀመጪ ላምጣልሽ። እሺ ግን ሰላም የለችም? ሰላም ማናት? ትላታለች። አዲሷ ሰራተኛም ልጃቸው ናት። እኔ የትኛ እንደሆነች አላቅም። አንዷ ገላዋን እየታጠበች ነው፣ አንዷ ደግሞ መጣው ብላ ወጣ ብላለች። ነይ ቁጭ በይ እያለች በጣም አኒን እያስተናገደቻት ነበር። አኒም በጣም ተገረመች ማለት ነው። ያው እሷ እንድትደሰት እሷን አለማስከፋት ብላ ምግቡን ለመብላት እሺ ብላ ቁጭ አለች። አሁን ላይ ወይዘሮ ሜላትን በጣም ግራ ተጋብታለች። እርግብም እንግዲህ ያው አሴር እየተከታተላት እንደነበረ አይተናል። አሴርም ያገኛትና ያስጠነቅቃታል ማለት ነው። እርግብም አሁን ጭንቀት ውስጥ በመግባት ምን ሊሰራ ነው እዛ ሰፈር የመጣ? ሁሉንም ነገር አውቆ ይሁን እንዴ? ወይኔ ጉዴ! ካወቀ መቼም አለቀልኝ። ሀና ልታስገድለኝ ነው ማለት ነው። በፍጹም እንደዛማ አታደርገውም። ለነገሩ እሷ ባታዘውም እሱ ሁሉ ነገር ካወቀ እንደዛ ያደርገዋል በማለት እርግብ አሁን ላይ በጣም ተጨናንቃለች ማለት ነው። ሀኒ ምንም በማታውቀው አኒ ላይ እየጮኸችና አኒን እያስፈራራችና እየዛተችባት ነበረ። ያሴርም አሁን ላይ ምንድነው እንደዚህ ምንፈጥኝ ማለት ምንድነው የምታዋራኝ? ልቀቀኝ ወደዛ ስባያ አትጩሂ ይላታል። ያሴርም ይዊ የምሪ ነው። አይ ወይኔ ጉዴ በቃ ፈራው። ሀና በምንም ምክንያት እንድትከፋ አልፈልግም። አሁን ያለችበት ጭንቀት የአንቺ እጅ ካለ